አሁን ለምሳሌ ዜሮ አድርጋችሁ መዝሙሩ እዚህ ላይ ከመጣ ወይም እዚህ ላይ ከመጣ መቁጠር ነው ወደዚህ ማለት ነው። ይህን እንደ ዜሮ ትቆጥሩትና ከዛም በኋላ -1፣ -2፣ -3፣ -4። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ ፋይሎች እና rhythm ኦችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ የቲክቶክ account ኤን እዚህ ጋር አደርግላችኋለሁ። እዛ ላይ intro እና bridge እየሰራው ስለምለቅ እዛ ላይ ገብታችሁ ማየት ትችላላችሁ። እሺ ቤተሰቦች፣ ዛሬ መግቢያ ላይ እንደተናገርኩት ዛሬ ማሳያችሁ የ fifth ላይ ያሉትን fifth G ላይ ያሉትን መዝሙሮች እንዴት transpose እንፈልጋለን የሚለውን ነው። ዛሬ በአንድ መዝሙር ብቻ ነው ማሳያችሁ። ከዚህ በፊት ያው በሁለት መዝሙር ነው plus እና minus እያረኩ ነው ማሳያችሁ። ዛሬ ያው part one እና part two ን ካያችሁ አፈላለጉ ይገባችኋል። ስለዚህ እኔ ዝም ብዬ ለ fifth በ plus one ቤት አፈላለግ ነው ማሳያችሁ። ለዛ መዝሙር አዘጋጅቻለሁ። ያው ሁላችሁ የምታውቁትን መዝሙር የአዲስ ዓለምን እግዚአብሔር መልካም ለኔ የሚለውን መዝሙር አዘጋጅቻለሁ። እሱን ከፍትና ከዛም በኋላ አብረን እንፈልጋለን ማለት ነው። መዝሙሩ ልክፈተው። ከዛ በፊት ግን transpose ዜሮ መሆኑን check አድርጉ። እኔ ዜሮ ላይ አድርጌያለሁ። Check አድርጉ ዜሮ ላይ መሆኑን። ከዛ መዝሙሩን እንከፍታለን። እዚህ ላይ ነው፣ I think እዚህ ላይ ነው። አሁን ስደግመው እንስማትና አብረን እንጨርሰን። እዚህ ላይ ነው፣ B ላይ ነው የዘመረችው ማለት ነው። ስለዚህ ከዚህ በፊት ክፍሎች ላይ ያሳየሁትን step ተጠቅማችሁ ትፈልጋላችሁ ማለት ነው። ቀላል ነው። ይሄም ዜሮ ላይ ከሆነ ያው fifth እንደ ዜሮ ነው የምንቆጥረው። ከዛም በኋላ ከ G ወደ ላይ ስንወጣ ባለፈው ቪዲዮ አሳይቻችኋለሁ። +1 ነው የሚሆነው። ከዛ +2 ይሆናል፣ +3፣ ከዛ +4 ይሆናል ማለት ነው። ይሄ +4 ላይ ነው። ወደዚህ +4 ይሆናል ማለት ነው። ስለዚህ እዚህ ጋር transpose ኡን +4 ላድርገውና እግዚአብሔር መልካም ለኔ እንደዚህ ማለት ነው። አሁን ወደኋላ ልመልሰውና ስለዚህ +4 ላይ ነው ማለት ነው የሷ transpose ያለው። ስለዚህ transpose ን አግኝተነዋል። በዚህ መንገድ እናንተም እየፈለጋችሁ መጠቀም ትችላላችሁ። ለ minus ቤት እስካላችሁኝ ከታች ያመለጣችሁኝ ቪዲዮ ገብታችሁ part one እና part two አለ፣ እሱን ገብታችሁ check አድርጉ። ግን እዚሁ ዝም ብዬ ቀለል ባለ መንገድ ላሳያችሁ። ለምሳሌ transpose ዜሮ አድርግና ዜሮ፣ ከዛም በኋላ ለምሳሌ አብዛኞቹ fifth መዝሙር minus ቤቶች -4፣ -5 ምናምን ነው የሚገኙት። ስለዚህ አሁን ለምሳሌ ዜሮ አድርጋችሁ መዝሙሩ እዚህ ላይ ከመጣ ወይም እዚህ ላይ ከመጣ መቁጠር ነው ወደዚህ ማለት ነው። ይህን እንደ ዜሮ ትቆጥሩትና ከዛም በኋላ -1፣ -2፣ -3፣ -4፣ እዚህ ላይ ከሆነ -4 ነው የሚሆነው። እዚህ ላይ ከሆነ ደግሞ -5 ነው የሚሆነው ማለት ነው። ስለዚህ በዚህ መንገድ እናንተ መፈለግ ትችላላችሁ። ያው -4 ከሆነ እዚህ ጋር ትመጡና -4 ታደርጉታላችሁ ማለት ነው። ያው ከዛ ድምፁ እዚህ ጋር ይመጣል። የቅድሙ ድምፅ እንደዚህ ይሆናል ማለት ነው። ስለዚህ በዚህ መንገድ መፈለግ ትችላላችሁ። ለቻናሉ አዲስ የሆናችሁ ቤተሰብ ሆኖ subscribe፣ like፣ share አድርጉ።
እንዲሁም ደግሞ በቀጣይ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።